ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የቀድሞ የአሜሪካ ወታደር የነበሩ የ90 ዓመት አዛውንት ሞትን እየተጠባበቁበት ባለው አልጋቸው ላይ ሆነው የሁለተኛ ደረጃ ዲፕሎማቸውን ተቀብለዋል። ምን ዋጋ አለው ታዲያ? ዲፕሎማማ አልጋ ላይ ሆነ ይመጣል። ዲግሪው ግን ከዓመታት የካፌ ምግብ ስቃይ ታይቶና ተንገላቶ ካልሆነ ከወዴት ይመጣል? እቺ ምድር እንደዚህ ናት። ሞቱን እየጠበቀ የሚመርቅ አለ፣ እንደገና ደግሞ ምርቃቱን እየጠበቀ የሚሞት አለ። በ90 ዓመታቸው መቼስ ስራ አይጠብቁበትም። ለግድግዳ ማሳመሪያ ነው የሚጠቀሙበት አይደል? እሳቸው ሳይሆኑ ያውም ቤተሰቦቻቸው። በዚህ ሁለተኛ ዲፕሎማ ሰማይ ቤት ምን ይሰሩበት ይሆን? እኔ ግን የሚያሳዝኑኝ ኑዛዜ ሲጠብቁ ዲፕሎማ የተቀበሉ ቤተሰቦቻቸው ናቸው። ዓለምን በመሰነባበቻ ጊዜያቸው እንደዚህ አይነት አስደሳች ዜና መስማታቸው ጥቅም ባይኖረውም forged ላይ ለተጣበቁ ሰዎች ግን ትልቅ አሽሙር ነው። ስለዚህ ያው ደግ አደረጉ ነው የሚባለው፣ መቼም አይረፍድም። ቻይና በ12 የአሜሪካ ኩባንያዎች ላይ ማዕቀብ ጣለች። ሀገሪቱ ማዕቀቡን የጣለችው ለታይዋን የጦር መሳሪያ አቅርበዋል በሚል ነው። ሀያል የመሆን መጨረሻው ግን ማዕቀብ መጣል ነው። ያን ያህል እንኳን የሚያጓጓ ነገር የለውም። አሁን ለታይዋን መሳሪያ አይደለም እንደው ምንስ ቢያቀብሏት እንዴ ለቻይና አስግታት ነው። እንዲሁ ታይዋንን አልያት ብላ ነው እንጂ። አሜሪካንን ያመነ ደግሞ ያው ጉም የዘገነ ነው። ታይዋን ነቃ በይ። የቻይና ማዕቀብ እንደ አሜሪካ ማዕቀብ መሸንቆጡን እንጃ። ያው አሜሪካውያኑ ግን በሰፈሩት ቁና መሰፈርም እንዳለ ከገባቸው አንድ ነገር ነው። እኔ የምለው ግን ቆይ ሀገሮች መሳሪያ ማምረት አቁመው ማዕቀብ ነው እንደሚያመርቱት አሁን አሁን? አሜሪካ በማን አለብኝነት የተቆጣጠረችውን ማዕቀብ ቻይና ደግሞ በተራዋ ያላትን አቅም አሳይታበታለች። ግን ደግሞ ያው አደራ ወደ አፍሪካ ማዕቀብ መጣል እንዳይጋባብሽ እዛው። ሶስት ኢትዮጵያውያን ተማሪዎች በህዋዌ ዓለም አቀፍ የ ICT ፍጻሜ ውድድር ለመሳተፍ ቻይና ገቡ። ከሄዳችሁ አይቀር እንዴት ከፍተኛ የህዋዌ ተጠቃሚ እንደሆንን ደግሞ ንገሩልን። ቢያንስ ካዘኑልን። በርቱልን። በሌለ ቴክኖሎጂ እዚህ እንደደረሳችሁ መቼም አንረሳም። እዛ ግን ትንሽ ጎርሩባቸው እንዳይንቋችሁ። የተማረ የሰው ኃይል ከእናታችን ጉያ ከሚነጥቁ ከአሜሪካና ምዕራባውያን አይን ከልላችሁ ወደ ሀገራችሁ መመለስ አለባችሁ። ፍጻሜው ቻይና መሆኑ ቆንጆ ነው። በብሪክስ በኩል በቂ እንክብካቤ እንዲደረግላችሁ እንጠይቃለን። ህብረታችን ለመቼ ነው ታዲያ? አይዟችሁ። በኢትዮጵያ በ data mining ስራ ላይ ለተሰማሩ ድርጅቶች ኃይል በማቅረብ 555.5 ሚሊዮን ብር ገቢ መገኘቱ ተገለጸ። Data mining ኡስ እንዴት እየሄደ ነው? ወይንስ የመብራት ሽቀላው ብቻ ነው የሚመለከተን? 24 ሰዓት የኃይል አቅርቦት መስጠት እንችላለን ማለት ነው። መቼም ብንችል ነው። ህዝቤ ሆይ እወቀው፣ መብራትህ የሚጠፋው በመብራት ኃይል ምክንያት ሳይሆን በ data mining ምክንያት ነው። 555 ሚሊዮን የከፈለና 500 ብር የከፈለ እኩል ነው። ቁጥሩ ግን እንኳንም አምስት ሆነ። አስቡት፣ አምስት የሚለው ስድስት ሆኖ ቢሆን ኖሮ፣ አንድ ከፍ ቢል ኖሮ አንዘግበውም ነበር። አሜሪካና ሳውዲ የኒውክሌር ኃይልና የደህንነት ትብብር ስምምነት ለመፈራረም ተቃርበዋል። ሳውዲ የሮናልዶና ኔይማር ሲገርመን ብላ ብላ ደግሞ ባይደንንም ልታስፈርመው ነው። አሜሪካ በጨዋነትና በትህትና የምታስተናግዳት ሀገር ብትኖር ሳውዲ ነች። አሁን ደግሞ አድናቆቷን ጨምሮ ጭራሽ ደግሞ ካልፈረምሽልኝ እያለቻት ነው። በጣም ጥሩ። አሜሪካ በቀን ውስጥ የሆነ ጉዳይ ውስጥ ካልገባች ጨንቃታል መሰለኝ። አሁን አሁን ደግሞ ያው ሆዷ በማትችልበት በኒውክለር ጉዳይ መጣችባት። እንዴት እምቢ ትበል? ቢሆንም ግን ከሆነ ሀገር ጋር ልታላትማት ይሆናል እንጂማ መቼም ለሳውዲ ጥቅም ባህር አቋርጣ ትመጣለች ማለት ዘበት ነው። እናቅሻለን እኮ አሜሪካዬ። የየካቲት 12 ሆስፒታል ሜዲካል ኮሌጅ የመገጣጠሚያ ቅየራና የአጥንት ቀዶ ሕክምና መስጠት ጀመረ። አዳዲስ የሌብነት ስልቶችን ከመስማት አውጥቶ እንደዚህ አይነት የምስራችን ያሰማን ፈጣሪ ይመስገን። እንኳን በለጋ እድሜው ኳስ ሲጫወት አጥንቱ ተሰባብሮ በቅቤ ሲታሽ መከራውን እያበላ ያለ ወጣት አሁን እንደ እምቦሳ ጥጃ እየዘለለ ሊመጣ ግድ ይለዋል።
በአንድ ተራ መደናቀፍ ምክንያት ምንም ኢትዮጵያዊ ተሰብሮ እድሜ ልኩን ሲያነክስ አይሄድም ማለት ነው። አጥንታችሁ ይለምልም እየተባለ ሲመረቅ አሜን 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 ሶስት ጊዜ ያሉ ልጆች ናቸው መቼም አይደል አሁን ዶክተር ሆኖ የሚያገለግሉት። የሆቴል ማኔጀሩ የ5 ሚሊዮን ብር እድለኛ ሆነ። በአዲስ አበባ ሲኤምሲ አካባቢ በተለምዶ ፍየል ቤት ነዋሪ የሆነው ወጣት በትንሳኤ ሎተሪ ሁለተኛ ዕጣ የ5 ሚሊዮን ብር እድለኛ ሆኗል። ዘመደ ብዙ መሆኑ ነዋ። በእንደዚህ አይነት ዜናዎች እንግዲህ መበራከት እኔም ሎተሪ ቆራጭ አድርጎ ሊያስቀረኝ ነው። በቃ መቼስ ደግሞ መጀመሪያ ሆቴሉን ነው ለመግዛት የሚጠይቀው። እኛ በእሱ በደረሰው ሎተሪ፣ አሁን ግን ሎተሪ ቢደርሰኝ በመጀመሪያ ምን እገዛለሁ ብለን የምንጨነቀው ነገር ነው ግርም የሚለኝ። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ጆ ባይደን ለ160 ሺህ ተማሪዎች የ7.7 ቢሊዮን ዶላር ዕዳ ሰረዙ። በዚህ የፕሬዝደንቱ የዕዳ እፎይታ ውሳኔ ተጠቃሚ የሆኑት አጠቃላይ ተማሪዎች ቁጥር ወደ 4.75 ሚሊዮን ከፍ ብሏል። እነዚህ 4 ሚሊዮን ተማሪዎች ውስጥ እንግዲህ ትራምፕን የሚመርጥ ካለ ሞት ነው መፈረድ ያለበት። ይሄ ሰውዬ እኮ ምርጫ ለማሸነፍ ብሎ ሀገሪቱን የማትወጣው ዕዳ ውስጥ ሊከታት እንዳይሆን አሰብ እያደረገ ለመወደድ ቢሞክር ነው የሚሻለው። ልጆቹ ዕዳችን ከተሰረዘልንማ ብለው ደግሞ በዛው ማስተርሳቸውን ቀጥለው ሰራተኛ እንዳይቸግራችሁ ነው የምፈራው። ስልጣን ላይ ስትሆን በመንግስት ገቢ ነው ምርጫ የምትቀሰቅሰው። ደስ ይላል። አሁን ትራምፕ ይሄንን ለማካካስ የማያወጣው ገንዘብ አይኖርም። እሺ ደግሞ በነካጃችሁ ደግሞ የእኛንም ዕዳ ሰርዙልና። በወረቀት የእናንተ በደም ደግሞ የእኛ ዜጋ የሆኑ አሜሪካውያን እንዳሉ አትርሱ እንጂ።
ምንም እንኳን የሪፐብሊካን ፓርቲ ባለስልጣን እኛን ለማስቆም ቢሞክሩም የተማሪ ዕዳን ለመሰረዝ መስራቴን አላቆምም ሲሉ ባይደን አጽንኦት ሰጥተው ተናግረዋል። ባይደን ታዲያ ምን ነው እኛስ የእናንተ ተማሪዎች አይደለን እንዴ? እናንተ የምታደርጉትን እያየን እያንዳንዱን ነገር አይደል እንዴ የምናደርገው? የእኛስ ሀገር ዕዳ ለምንድን ነው የማይሰረዝልን? ምንም እንኳን አሁን የብሪክስ አባል ብንሆንም ከአሜሪካ ጋር እኮ መጀመሪያ የማይረሳ ግንኙነት ነበረን። "I love America፣ I love New York" የሚል ቲሸርት እኮ አድርገን ያለፍነው እንዲያውቁት ያህል። የባይደን ዋነኛ ተፎካካሪ የሆኑት የቀድሞ ፕሬዚዳንት ዶናልድ ትራምፕ የተማሪዎችን ብድር የመሰረዝ ጉዳይ ያለ ኮንግረስ ይሁንታና እውቅና የተደረገ ነው ሲሉ ተችተዋል። እውነታቸውን እኮ ነው። ኮንግረሱማ ለዘለንስኪ አንዴ 40 ቢሊየን አንዴ 60 ቢሊየን ያጸድቃል። ሲቀጥል ኮንግረስ ስለ ሀገሪቱ ኢኮኖሚ እንጂ ምርጫ ቅስቀሳ አይመለከተውም። ይሄ ደግሞ ግልጽ አይን ያወጣ ምርጫ ቅስቀሳ ነው። በስተመጨረሻም ጋሼ ጥሩ ሰው ነበሩ፣ ትራምፕ ግን ያስቀናል ብለው እንዳይክዷቸው ነው የምፈራው።
ለ12ኛው የበጎ ሰው ሽልማት የእጩዎች ጥቆማ መስጠት ተጀመረ። አደራ ድምፅ ስትሰጡ በበጎነት ስጡ፣ በዘመድ ምናምን እንዳትሰጡ። እንግዲህ 12ኛ ከሆነ የዘንድሮ እንግዲህ 11 በጎ ሰው አለን ማለት ነው። ከዚህ ቀደም ተስፋ አለን። በጎ ሰው ማግኘት ብርቅ በሆነበት በዚህ ሰዓት ያሉንን እንቁ ሰዎች ማበረታታትና ተገቢውን ክብር መስጠት ያስፈልጋል። እንደ እውነቱ ደጉ የሚባል ስም ሰምቼ እንደዚህ አይነት ስም ይዘን እንዳንቀር ነው ስጋት ያልኩ። በአመት ውስጥ ሽልማቱን ለማግኘትም እንደሚል ደግሞ ደግ የሚሆን አይጠፋም። በዛውም ለምዶበት ደጎ ነው ይቅርልን።
ለ12ኛው የበጎ ሰው ሽልማት የእጩዎች ጥቆማ መስጠት እስከ ሰኔ 14 ቀን 2016 ዓ.ም ድረስ እንደሚከናወን የበጎ ሰው ሽልማት ቦርድ አስታውቋል። በዚህም ቦርዱ በመምህርነት፣ ሳይንስ፣ ኪነጥበብ፣ ባህል፣ ቅርስና ቱሪዝም፣ ሚዲያና ጋዜጠኝነት ለሀገራቸው ትልቅ አስተዋጽኦ ያበረከቱ በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያንን ጨምሮ በ10 ዘርፎች ሽልማትና እውቅና እንደሚሰጥ ገልጿል። እንግዲህ በጎ ሰው የለም ብላችሁ ተስፋ ለቆረጣችሁ፣ በቲክቶክ እና social media ሰው ሁሉ ተበላሽቷል እያላችሁ ለምታስቡ ሰዎች በዚህ ፕሮግራም ላይ በመሳተፍ እንድትጽናኑና ተስፋ እንዳትቆርጡ እጠቁማለሁ። እንደ እውነቱ እኮ ደግ ሰው ሞልቷል። ግን ችግሩ ምንድን ነው? ደግን እንደ ሞኝ የሚቆጥር በዛ፣ ተንሰራፋ እና ደጎች ራሳቸውን ማጋለጥ አቆሙ። በቃ ይህም ግን ምክንያት አይሆንም። እያገናዘቡ ደግሞ ደግ መሆን ነው። ያው ምን ይደረጋል፣ ደግነት ስልቅጥ አድርጎ ውጦ ሰብአዊነትን ማጥፋት አይገባም። እንዲህ እያሰብንበት አሁን ምርጫው ላይ እንትና እኮ የተወለደው እኛ ከተማ ነው አይገርምሽም? እንትና እኮ አንድ የእምነት ቦታ ነው ያደግነው ስትሉ በንጹህ ልብ መምረጥን እንዳትዘነጉ።
እስራኤል በ7 ወራት ዘመቻ ከሐማስ ታጣቂዎች መካከል 35 በመቶውን ብቻ መግደሏ ተገለጸ። እና አሁን 65% እስኪያልቅ ነው ጦርነቱ እያላችሁ ነው? አልገባኝም።
እሺ ታጣቂ ካልሆኑትስ ስንት እንደጨርሳችሁ እስቲ ንገሩን። ትኩረታቸው ህንፃና ንጹሐን ዜጋ ላይ ይሆናል እኮ። 75 በመቶዎቹ ታጣቂዎች ወንዶች መሆን አለባቸው። ምክንያቱም ህፃናትና ሴቶቹን ጨርሳለች ብዬ ነው። ሐማስን ድምጥማጡን አጠፋዋለሁ አባባሏ ግን ሐማስ የድሃ ቤቶችና የከተማ ህንፃዎች መንገዶች ነው ይመስለው።
ይህ መልእክት ለ65 በመቶቹ ቀናችሁን ጠብቁ የሚል ትልቅ መልእክት አስተላልፏል። እስራኤል ግን እንዲህ ቀለል አድርጋ 35 በመቶውን ብቻ ገደልኩ ስትል እኮ የሐማስ ታጣቂዎች ነፍስ የሚለመልም እንጂ ሞተው የሚቀሩ እኮ አይመስልም። ዞሮ ዞሮ ሟችና ቀሪውን እስራኤል ካሰበችው ሐማስ የሞተበትን ሰው በሚመለከት ለኦዲተሮች የሚያወጣው ገንዘብ አይኖርም። በቃ ቆይ እስራኤል ግን ናዚ የጨረሰባትን ህዝብ ደም የምትመልሰው በፍልስጤም ህዝብ ነው እንዴ? እስራኤል የገደለችው 35% እኮ ለአንዳንድ የአውሮፓ ሀገራት ያላቸው የህዝብ ቁጥር እኮ ነው። ከዚህ ተነስተን እስራኤል የአንድ ሀገር ህዝብ ጨረሰች ማለት ይቻል ይሆን? በጦርነት ይህን ያህል ህዝብ ካለቀማ በቃ ሰው ከሰው ልጆች እኮ እንዲወልዱ ማበረታታት ያለባት ቻይና ብቻ ሳትሆን ፍልስጤምም ጭምር መሆን አለባት ማለት ነው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎቶን ማስተዋወቅ ከፈለጉ ከታች በተቀመጡ ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ May 25 ወይም ግንቦት 17 ከሚከበሩ የአዘቦት በዓላት አንዱ Sing Out Day ወይም የዘፈን ቀን ነው። በዚህ ቀን ሰዎች የሙዚቃ ፍቅራቸውን የሚያወጡበት ቀን ነው። እንዲሁም ደግሞ ከጥቅሞቹ መካከል ጭንቀትን ለመቀነስ፣ endorphin እንዲሁም ደግሞ oxytocin በማምረት ጤናን እንደሚያሻሽል ተነግሮለታል። እንደዚህ አይነቱ ሙዚቃ በሽታን የመከላከል አቅም ስለሚኖረው ልክ እንደ ቃሪያ ከበየአይነት ጋር ሊያዙት ይገባል። አንዳንድ የሀገራችን ድምፃውያን ግን እጅግ የከፋ ዘፈን ዘፍነው ኮማ ውስጥ ሊያስገቡን ቢሞክሩም ያው ከጥቁር ጤፍ የምናገኘው iron እንድንቋቋመው ይረዳናል። ከዚህ ተነስተን ዘፈን እውነትም ድሮ ቀረ ማለት እንችላለን። አሁን በቅርቡ እንኳን የሰማሁት አንድ ዘፈንን ብናነሳ አካሌ ላኪልኝ ባርኔጣ ወደ አንቺ እንድመጣ ይላል። እዚህ ጋር ደግሞ ሴቷ የፖስታ ቤት ሰራተኛ መሆኗን አረጋገጥን ማለት ነው። ቀጥሎ ደግሞ አካሌ ላኪልኝ ፈረስ ወደ አንቺ የሚያደርስ ይላል። በእርግጥ እዚህ ጋር ጨካኝነቱን ሊያሳየን ይሞክራል። ልጅቷ ፈረስ ፍለጋ ጋጣ ለጋጣ ስትዞር በፈረስ ተረግጣ እንድትሞት መፈለጉን ነው የሚያሳየን። ምንም ማስተባበያ አያስፈልገውም። በቃ ምንም ሆነ ምን የነገው ቀን ለእንደዚህ አይነት ድምፃውያን የተሰጠ ቀን ነው። የዘፈንን አጀማመር በተመለከተ መቼና የት እንደተጀመረ ማንም አያውቅም። የዘፈን ቀን አመጣጥ ሚስጥር ሆኖ ቢቆይም ዘፈንን የምንወድበት ምክንያት ግን ግልጽ ነው። ዘፈን ደስታን ይሰጠናል፣ የልባችንን ጭንቀት ያቀላል እና ለአፍታ ሁላችንም በራሳችን ድምፅ በራሳችን ኮንሰርት መድመቅ እንችላለን። ሊገርመን ይችላል፣ ግን አብዛኛው ድምፁ የሚያምር ድምፃዊ የዘፈን መክሊቱን የሚያገኘው ሻወር ቤት ነው። አንዳንዴ ግን ድፍረት ጥሩ ነገር ነው። አያችሁ፣ እኛ እኮ የእነዚህን ሰዎች ያህል ድፍረት ቢኖረን አልበም ራሱ በህዝባችን ቁጥር ልክ ይኖረን ነበር። ለማንኛውም አንዳንድ ዘፋኞች ከ genocide በላይ ለጆሮአችን ተጠንቀቁልን። ሰው ጭራሽ እንዴ ዝም ስንል እኮ በቃ እነ ሩሲያ ኒውክለር ሲያብላሉ እኛ እኮ ዝም ብለን የተቀመጥነው በእነዚህ ሰዎች ድምፅ ተማምነን ነው። Guys እንዳትሸወዱ። የሚገርመው ግን የእነዚህ ድምፃውያን አስከፊ ድምፅ ልክ እንደ ክብሪት "keep away from children" ቢልም አብዛኛው ህፃን የእነዚህን ድምፃዊ አድናቂና ተከታይ ናቸው። እንዴ እዚህ ላይ ማስተላለፍ የምንፈልገው መልእክት አለ። ዘፈኑ የህፃናት ከሆነ መለቀቅ ያለበት አርብ ማታ ሳይሆን ቅዳሜ ጠዋት ነው። እንዴ ህፃናት እኮ ጭራሽ የዘፈኑን ግጥም ሽምድድ አድርገው ሲዘፍኑ ስንሰማ በቃ ፖሊዮ በሙዚቃ መልክ የተሰጠ እኮ ነው የሚመስለን። ብቻ በነገው ቀን ያንጎራጉሩ ለማለት ፈልጋለሁ። ልክ እንደዚህ አካሌ ላኪልኝ ቲማቲም የ30 ሳንቲም ሰይ። ውድ ተመልካቾቻችን አሁን ደግሞ እንዲህ እንዲህ እያልን የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሳሚን ጋብዘነዋል። ሳሚ እንዴት ነህ? እንኳን ደህና መጣህ።
አመሰግናለሁ። እንኳን ደህና ቆየሽኝ።
ጥሩ እንግዲህ ቻይና በ12 የአሜሪካ ኩባንያዎች ላይ ማዕቀብ መጣሏ ይታወሳል። ይህ በእንዲህ እንዳለ ደግሞ አሜሪካ ከሰሞኑ ለሩሲያ ድጋፍ አድርገዋል በሚል ቻይና ኩባንያዎች ላይ ተመሳሳይ ማዕቀብ ጥላለች። ምን ትላለህ?
እንዲህ ሲጣጣሉ እኮ ነገሬው የቅርጫት ዕጣ ነው የሚመስለው። ያለው ይጣል፣ ምን አለበት? አዎ እንግዲህ ቻይና ለአሜሪካ ዋና የንግድ አጋር ብትሆንም አሜሪካ ግን በማዕቀብ ልታዳክማት ትፈልጋለች።
አሜሪካ ይህንን ለምንድን ነው የምታደርገው?
የቻይና በየጊዜው ወታደራዊ አቅም እየጎለበተ መምጣቱ፣ ይሄ ደግሞ ለአሜሪካ ጦር ፈታኝ ሁኔታዎችን ይፈጥራል።
እናም በዚህና በሌሎችም ምክንያቶች በዩናይትድ ስቴትስ እና በቻይና መካከል ያለው ውጥረት ኢኮኖሚው ላይና ከመከላከያ ጉዳዮች ጋር አዳዲስ ፈተናዎችን አስከትሏል።
ጥሩ። ከዚህ ከሁለቱ ሀገራት ማዕቀብ መጣጣል ጋር ተያይዞ አፍሪካ እንዲሁም ደግሞ ሀገራችን ምንድን ነው መማር የምችለው? ለምንድን ነው እኛስ የማንጥለው?
ቆሻሻ ወይስ ካርታ? ማዕቀብ መጣል ላደጉት ሀገራት እንደ ነፃ ትግል ቀላል ነው። ወደ እኛ ሀገር ስትመጪ ግን አፍሪካኖች የተሰራንበት አተም ነው መሰለኝ ማዕቀብ እንዲጣልበን እንጂ ለመጣል የምትሆን አይመስለኝም። ለምሳሌ ኤርትራን ተመልከች። ማዕቀብ ሲጣልባት ጭራሽ እየፋፋች ሄደች።
እና ምንም አይነት ማዕቀብ መጣል አንችልም እያልከኝ ነው?
ጄሪ፣ ቢያንስ ማዕቀብ ለመጣል የሆነን ሀገር የአንቺ ጥገኛ አድርገሽ ረጅም ጊዜ ማቆየት ይኖርብሻል። እንዴት ስትይ መጀመሪያ ለመጣል ከማሰብ አስቀድመን እንዳይጣልብን ጠንክረን እንስራ። አንድ ነገር ልንገርሽ።
እሺ።
እኛ ልንጥላቸው የሚችሉ ቀላል ነገሮች አሉ። መጀመሪያ እስቲ በአግባቡ እቁብ እንጣል።
አፍሪካኖች ታዲያ ማዕቀብ ተጥሎብን epilepsy ጥሎን እንችለዋለን?
አትስጊ ጄሪ። ይህ ህዝብ ራሱንና ጤናውን በተመለከተ የሕክምና checkup የሚያደርገው በየ6 ወር ሆስፒታል እየሄደ ሳይሆን እንዲህ አይነት ከባድ ፈተናዎችን በሚቋቋም ጊዜ ነው። ይችለዋል።
ብቻ ግን አንድ ቀን ማዕቀብ ሳንጥል አንቀርም እንዴ። ሶማሊያም ላይ ቢሆን በቃ መጣል አለብን አንድ ማዕቀብ። ምክንያቱም አንዱ የጉልበታችን መለኪያ ማዕቀብ ነው።
ልክ ነሽ፣ ግን አቅምን አውቆ መኖር ጥሩ ነው። ታላቅ ችሎታ ነው።
ጥሩ።
ደግሞ ዝም በይ። አንዳንድ እርጉዞች አሁን ማዕቀብ ሲጣል ማየት አማረን ቢሉ ምን ልንጥል ነው? መልህቅ ጥለን የምንገላገል ነገር አይደለም።
እርግዝና ከባድ ነው።
አዎ እንግዲህ እናትየዋ የምትፈልገውን ካላገኘች ልጁ የሸክላ አፈር የተቀባ ሐመር መስሎ መወለዱ አይቀርም።
ስለ አሜሪካና ቻይና ማዕቀብ ስለመጣጣል ትንሽ አለን። እስኪ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እዚህ ላይ የኔን opinion ልንገርሽ። አሜሪካ የሆነ ማዕቀብ ስትጥል ቻይና የሆነ ማድረግ የምትችለው ነገር እንዳለ ማሳየቷ አደንቃለሁ።
እዚህ ጋር ይብቃን። ስለመጣህ እናመሰግናለን።
እኔም።
ተመልካቾቻችን ከሳሚ ጋር የነበረን ቆይታ ይህንን ይመስላል። መልካም ጊዜ።
ምንድን ነው? ምንድን ነው? ወይኔ አያቴ ምን ሆነች? አሁን ለፋሲካ ሄደን ጠይቀናት ደህና አልነበረች እንዴ? ወይኔ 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 አያቴ ወይኔ አያቴ ወይኔ አያቴ ወይኔ አያቴ የእናቴ ምትክ እንደው አይ እናቴስ እንዴት ሆና ይሆን? ወይኔ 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 አያቴ እንደው እንዴት አስቻለሽ? እንዴት አስቻለሽ? እንዴት አስቻለሽ? ሄደን አሁን ስንጠይቃት ደህና ነኝ አታስቡ ብላን ነበር እንዴ? ወይኔ ምን ነካት? ወይኔ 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 አያቴ ወይኔ አያቴ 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 ወይኔ አያቴ ወይኔ አያቴ ወይኔ
አያቴ ምን ሆነች? ደህና አልነበረችም እንደ አያቴ ምን ሆነች?
ወንድሜ ምነው ሐዘኑን ብቻ አንቺ አልከው? ምን አለበት እንኳን መተህ ብትቀሰቅሰኝ። ወይኔ አያቴ ወይኔ አያቴ
ወይኔ አያቴ ወይኔ አያቴ
አያቴ አያቴ አያቴ አያቴ።
ቆይ መቼ ነገሩ?
ለእኔ ማን አባቱ ይነግረኛል? ያለኝ ስጋ ወንድሜ እኮ አንተ ብቻ ነህ። የአያቴን ለቅሶ እንኳን እኮ በስትክክል አላረዱኝም። አንተ እንኳን ከእንቅልፌ እስክነቃ ጠብቅ። ተኝቼ ለቅሶዬ እንዳይረብሸው ብለህ ስነሳ ጸጥ አልክ ወንድሜ።
እንዴ ቆይ ማን ነው አያቴ እንደሞተች ያረዳ?
ወይኔ አያቴ ወይኔ አያቴ ወይኔ አያቴ ወይኔ አያቴ። ለእኔማ ማን ይነግረኛል? እኔ እኮ አንድ ሰው እንደ ቤተሰብ ቆጥሮኝ አያውቅም ወንድሜ።
እስቲ ቀጥታ ተናገር። ቆይ ማን ነው አያቴ እንደሞተች የነገረ?
አንተ ነህ።
መቼ?
አሁን ስታለቅስ ነዋ።
እና እኔ እኮ ያለቀስኩት አንተ ስታለቅስ አይቼ ነው።
የአሁኑን አይደለም፣ ቅድም እኔ ከእንቅልፌ ስነሳ ተደብቀህ ስታለቅስ የነበረው።
የመደበቅ ነው የምታወራው? ኧረ እኔ ሳሎን ነበርኩኝ እኮ እንዴ።
ጋቢ ለብሰህ ስታለቅስ አልነበር እንዴ?
እና እኔ ፊልም እያየሁ ነበር እኮ።
የአያቴ መንፈስ፣ የአያቴ መንፈስ፣ የአያቴ መንፈስ ነው፣ የአያቴ መንፈስ ነው።
ኧረ እባክህ አንተ ልጅ። Hello አያቴ፣ አለን አለን። ምን?
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች መደወል ይችላሉ።
መልካም ጊዜ።